ሰላም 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 ቤተሰቦች እንዴት ናችሁ? ይህ ተረት ተረት Amharic ነው። ቻናላችንን like እና subscribe በማድረግ እንዲሁም የደወል ምልክቱን በመጫን ምርጥ ምርጥ ታሪኮችን ይዘንላችሁ እንመጣለን። Subscribe እና like በማድረግ ቪዲዮን እንጀምር። አብረን እንቆይ። አብዛኛውን ጊዜ ንግስቶች እስከ ሕይወታቸው ፍጻሜ ደስተኛና በምቾት የተሞላ ሕይወት እንደሚኖሩ ይነገራል። ማሪያ ለተባለችው ንግስት ግን ይህ የደስታ ኑሮ አልሆነላትም። ከዕለታት በአንድ ቀን በበለጸገው ከተማ ባለ ቤተ መንግስት ውስጥ የምትኖር ማሪያ የምትባል ደግ ንግስት ነበረች። በእርግጥም በደስታ ትኖር ነበር። አንድ ቀን ግን በሕይወቷ መጥፎ ነገር ተፈጠረ። ባሏ በጣም ከባድ በሆነ በሽታ ላይ ወደቀ። እናም የበሽታው ምክንያትም ሊታወቅ አልቻለም። ማሪያ በጣም ተጎዳች። አለ የተባለውን ነገር በሙሉ ባሏን ለማዳን ሞከረች። ነገር ግን የትኛውም ዶክተር ባሏን ማዳን አልቻለም።
እሺ ምንድነው? እሺ ምንድነው መፍትሄው?
ንግስት ሆይ፣ መደረግ ያለበትን ሁሉ አድርገናል። ነገር ግን የንጉሱን በሽታ ማዳን አልቻልንም። ከዚህ በላይ ምንም ነገር ማድረግ ከአቅም በላይ ነው በጣም። የዛኑ ቀን ማታ ማሪያ መኝታ ክፍሏ ውስጥ በጣም ተጨናንቃ ተቀምጣለች። ንጉሱ
እንዴት ነው ባለቤቴን የማድነው? እንዴት አድርጌ ነው የማድነው? አስፈላጊ ከሆነ ሕይወቴንም ሰጥቼ ቢሆን ባሌን አድነዋለሁ።
ድንገት የሆነ ብርሃን ወደ ክፍሉ መጣ። ወዲያው አንድ አስማተኛ ሰውዬ ከብርሃኑ ውስጥ ወጣ። ማሪያ ደነገጠች።
እንዴ እንዴ፣ ማነህ? ማነህ አንተ? እንዴት እዚህ ልትመጣ ቻልክ? ምንድን ነው? ምንድን ነው?
እዚህ መምጣት ለእኔ በጣም ቀላል ነው። ባለቤትሽን የማድንልሽ እኔ ነኝ። ማሪያ ድርቅ ብላ ቀረች። አስማተኛው የሚለውን ማመን አልቻለችም።
እውነትህን ነው? ይሄማ በጣም ጥሩ ነገር ነው። የፈለግከውን ነገር እሰጥሃለሁ፣ ብቻ ባሌን አድንልኝ።
እኔ ብዙ ነገር አልፈልግም። የምፈልገው ለአንቺ በሕይወትሽ ብርቅ የሆነውን ነገር ብቻ ነው። ደግሞ አሁን አይደለም የምፈልገው፣ ከ3 ዓመት በኋላ መጥቼ ነው የምወስደው። ምን ይመስልሻል?
ከ3 ዓመት በኋላ በጣም በሕይወቴ የምፈልገውን ነገር የፈለገ ይሁን፣ ባሌ የሚድን ከሆነ አደርገዋለሁ። ደግሞ ብዙ ድንቅ ነገሮች ቤተ መንግስቱ ውስጥ አሉ። አንዱን ይወስዳል። በቃ ችግር የለውም። እሺ ተስማምቻለሁ። ስትመለስ የፈለግከውን ድንቅ ነገር መውሰድ ትችላለህ።
በቃ ባለቤትሽ ጋር ውሰጅኝ። እሺ። ወዲያው ማሪያ አስማተኛውን ወደ ንጉሱ ወሰደችው። ንጉሱን አንዴ ሲነካው ንጉሱ ዳነ። ከዛ በኋላ ማሪያ የተረጋጋና ሰላማዊ ሕይወት ከባሏ ጋር መምራት ጀመረች። ጊዜዎች አለፉ። ማሪያ በጣም የምታምር ትንሽዬ ንግስት ወለደች። ሁሉም በጣም ተደሰተ። ነገር ግን ማሪያ ከባድ ችግር አብሮ እየመጣባት እንደሆነ አላወቀችም። አልመውም አስበውም የማታውቀው ችግር ነበር።
ሰላም፣ ባሌን ያዳንከው ተመለስክ?
አዎ፣ ከ3 ዓመት በኋላ እንዳልኩሽ የተስማማነውን ለመውሰድ ተመልሻለሁ። የሚወስደው ምን ይህችን ቆንጅዬ ልጅ ነው።
ምን? ለምን? ለምንድን ነው ልጄን የምትወስደው እንዴ? ቤተ መንግስት ውስጥ ያለው ውድ ነገር በጣም ብዙ ነገር አለ። እንደዛ አይደል እንዴ ያልከው? መጀመሪያ ውድ ዕቃ ነው የምወስደው አይደል እንዴ ያልከው? እዚህ ቤተ መንግስት ውስጥ ካለው ነገር መርጠህ የፈለግከውን ውድ ነገር የፈለግከውን መውሰድ ትችላለህ። ልጄን ግን ልትወስድ አትችልም፣ አትችልም።
እኔ ያልኩሽ በሕይወትሽ ውድ የሆነውን ነገር እወስዳለሁ ነው። ከልጅሽ በላይ ደግሞ ለአንቺ ሌላ ውድ ነገር የለም። ማሪያ የምታደርገው ነገር ጠፋት። በአስማተኛው እንደታለለች ተሰማት። አስማተኛው ድንገት ልጅ ከወለደች እንደሚወስድባት አቅዶና ተዘጋጅቶ ነበር። ያን ጊዜ ቃል ያስገባት።
እንዲህ አንተ አይቻልም፣ በፍጹም አይቻልም። አታለልከኝ። አይቻልም፣ አይቻልም፣ አታለልከኝ። ይሄ ትክክል አይደለም። ሸወድከኝ። ስለዚህ ቃልህን ስላልጠበቅ እኔም ቃሌን አፍርሻለሁ።
አታለልከኝ? እንዴት ሆኖ?
እንዲህ አንተ የዛን ጊዜ ያልከው የኔን ውድ ነገር እንደምትወስድ ነው እንጂ ልጄን ለመውሰድ አልነበረም። ልጄ ህይወቴ በጣም በጣም ታስፈልገኛለች። በጣም ልታታልለኝ አትሞክር።
ልጄን አልሰጥህም። ልጄን ወዳታለሁ።
ምን? በጣም ስስታምና የማትሆኚ ሰው ነሽ። ለማንኛውም በቀጥታ ልንገርሽ፣ ቃልሽን ስላጠፍሽ ሌላ እድል እሰጥሻለሁ። በቀጣዮቹ 3 ቀናት ውስጥ ስሜ ማን እንደሆነ ትነግሪኝ። ስሜን ካወቅሽው ልጅሽን አልወስድም፣ ካለበለዚያ ግን ልጅሽን ትሰጭኛለሽ።
ይሄ ከተፈጠረ በኋላ ማርያ ለአንደኛው ሰራተኛ ስለ አስማተኛው እንዲያጣራላት ላከችው። ይህን ሁሉ ባሏ አልሰማም ነበር። ነገር ግን እሷ የምትለውን አስማተኛ ማንም እንደማያውቀው ነገራት። ማርያም በጣም ተናደደች።
አሁን ምንድን ነው የማደርገው? ማንም ስለዚህ አስማተኛ አያውቅም። ምንድን ነው የማደርገው?
ማርያ በጥሞና አሰበች። ወዲያው አንድ ሐሳብ መጣላት።
ምን እስቲ
ከ3 ቀናት በኋላ አስማተኛው ሕፃኗን ንግሥት ሊወስድ መጣ።
እሺ፣ አሁን ስሜን አወቅሽው? ያንተን ስም ማወቅ ምን ያደርግልኛል? የኔን ስም ማወቅ አያስፈልግም ነው ያልሽው? ስለዚህ ሕፃኗን እንደወስዳት ፈቅደሻል ማለት ነው። እንደሱ ማድረግ ትችላለህ? የመጀመሪያውን ታዋቂውን አስማተኛ ኖላንን ጠይቄዋለሁ። ለእንዳንተ አይነት አጭበርባሪ አስማተኛ ምንም ግድ እንደማይሰጥና ምንም ግድ እንዳይሰጥሽ ብሎ መክሮኛል፣ ነግሮኛል። እዚህ ቤተ መንግስት አካባቢ ኖላን እስካለ ድረስ ልጄን እንኳን አንተ አይደለህም ማንም አይነካትም። ማንም ኖላን ይጠብቅልኛል።
የማርያ ንግግር አስማተኛውን በጣም አናደደው። ንግግሯ ንቀት ሆኖ ተሰማው። በጣም ተናደደ።
ምን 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 አልሽ? ስም የሌለው ነው ያልሽው? ጥሩ እንግዲህ ኖላን እኔው ልቆጣጠረውና ላሳይሽ ምን አይነት አቅም እንዳለኝ ለዚህ ቤተ መንግስት እስክትለምኑኝ ድረስ አሳያችኋለሁ። እኔ ረምስኪ አይደለሁም። ቆይታ ያለሽ።
ማርያ ተደሰተች። በመጨረሻ አስማተኛውን ስሙን እንዲናገር አድርጋ fake ሰራችው።
አዎ አስታወስኩ እንዴ፣ ስምህን አስታወስኩ። ረምስኪ ነው አይደል ስምህ? ልክ ነኝ አይደል? አንቺ
ምንድን ነው እንዴ? ምን ስህተት ሰራው? ይህን ካንተ ነው የተማርኩት እኮ፣ በቃ ማጭበርበር። ስምምነታችን በእኔ አሸናፊነት ተጠናቋል። አሁን ከህይወታችን ውጣ።
እንዴት እንዴት አንቺ እንዴት ታታልኛለሽ? አሁን ልጅሽን ተሰናበቻት። ከዚህ በኋላ መቼም አታያትም። እሺ።
ወዲያውኑ አስማተኛው ጭስ ነገር በመፍጠር ሕፃኗን ይዟት ተሰወረ።
የኔ ትንሽዬ ልዕልት፣ አይሆንም፣ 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 አይሆንም።
ልጄን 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 መልስልኝ ልጄ። ብዙ ቀናት አለፉ። ንግስቷ በጣም ከባድ ሐዘንና ትካዜ ውስጥ ገባች። አስማተኛውን ለማግኘት ብዙ ብዙ ሙከራ አደረገች፣ ግን አስማተኛው ሊገኝ አልቻለም። አና ልጄ የት ነው ያለሽው? የት ነው ያለሽው? ልጄ የት ነው ያለሽው? መጨረሻ ላይ አንድ ጥሩ ነገር ተፈጠረ። ልፋቷ መና አልቀረም። ጠባቂው አስማተኛው የት እንዳለ ነገራት። ክብርት ንግሥት ሆይ፣ አስማተኛው በተራራዎች ውስጥ ራቅ ባለ ቦታ እንደሚኖር ሰምተናል። ነገር ግን ቦታው በትክክል የቱ ጋር እንደሆነ ለማወቅ አልቻልንም።
ችግር የለም፣ በጣም አመሰግናለሁ። ይህም ጥሩ መረጃ ነው የሰጠኸኝ።
ይህን እንደሰማች ማርያ ቦታውን ለመፈለግ ሄደች። በቀጣዩ ቀን ማርያ ተራራማ የሚባሉት ቦታዎች ጋር ደረሰች። ንግሥቷ ፈርታለች። ምክንያቱም አስማተኛው አንድ ቦታ እንደማይቀመጥ ሰምታለች። እንደሰማነው ከሆነ አስማተኛው የሚኖርበት ቦታ በቃ ሁል ጊዜ እንደሚቀያየር ነው የሰማነው። አንድ ቦታ ረጋ ብሎ አይቀመጥም።
አና የኔ ልዕልት ልጄ የት ነው ያለሽው? የት ነው ያለሽው?
ሐሳቧን በመሰብሰብ ማርያ እየተጓዘች ሳለ ሐሳቧን በመሰብሰብ አንድ ቦታ አንድ ነገር አዳመጠች። የሕፃን ልጅ የለቅሶ ድምፅ አዳመጠች። ማርያ ቆመችና መንገዱ ላይ አንድ ልጅ እያለቀሰ ተመለከተች። ወደሚያለቅሰው ልጅ ስትቀርብ አንድ ተለቅ ያለ ልጅ እያለቀሰ አየችው።
ምን ሆነህ ነው እንዲህ? ለምንድን ነው እዚህ ብቻህን ቆመህ የምታለቅሰው ልጄ? ምን ሆነህ ነው?
እዚህ ቦታ እዚህ ጫካ ውስጥ የቤቴ አቅጣጫ ጠፋብኝና ግራ ገባኝ።
የት ነው የምትኖረው? እኔ ቤትህ እወስድሃለሁ። አይዞህ አይዞህ፣ አታልቅስ አታልቅስ የኔ ልጅ አይዞህ። እሺ።
ቤቴ በተራራው አካባቢ ነው። ነገር ግን ወደዚህ በሕይወቴ መጥቼ ስለማላቅ ትክክለኛው የቤቴ አቅጣጫ ጠፋብኝ። ማሪያ ለመሄድ በጣም ቸኩላ ቢሆንም ልጁን ስታየው ልጇ ትዝ ስላለቻት ልጁን ይዛው ወደ ቤቱ ፍለጋ ሄደች። ልጁም እድለኛ ስለነበር ቤቱን አገኘ። ቤተሰቦቹም ስለጠፋባቸው ተጨንቀውና በጣም ግራ ተጋብተው እየፈለጉት ነበር።
ኬቨን ኬቨን፣ አየ አባዬ አባዬ እማዬ።
ቤተሰቡ ተቃቀፈ። ማርያንም ወደ ቤታቸው እንድትገባ ጋበዟት።
ውለታሽን እንዴት እንደምንከፍልሽ አላውቅም። አንቺ ልጄን ባታመጪው ልጄ ላይ የከፋ ችግር ይደርስበት ነበር።
አረ ምንም ችግር የለም። እናንተም ተጨንቃችሁ ነበር። እንደው እባካችሁ ይህንን ተቀበሉኝ፣ እንደ ማስታወሻ ይሆናችኋል። እባካችሁ ተቀበሉኝ።
ይህማ አይሆንም። እኛ ነበርን እኮ መክፈል የነበረብን። እንዴት ከአንቺ እንቀበላለን? ልጄን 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 መልስ።
ይሄ ምንም ማለት አይደለም። እንደውም ካልተቀበላችሁኝ በጣም እከፋለሁ። እንግዲህ ለአንቺ እንቀበልሽ እንጂ እንደው እምልሽ በጣም ብቻ ከባድ ነው። እሺ በጣም ነው የምናመሰግንሽ፣ እናመሰግንሻለን። ንግስቷ ቤተሰቡን ተሰናብታ ጉዟን ቀጠለች። እኔ ለአንቺ አንድ ነገር አለኝ።
ምንድን ነው ኬቨን?
እኔ ይሄንን ስጦታ ልሰጥሽ እፈልጋለሁ። እናም ይሄ የአንገት ወርቅ ነው። ከብዙ ከብዙ ነገር የመጠበቅ ብቃት ስላለው አንቺን በሄድሽበት ሁሉ ይጠብቅሻል። አመሰግንሻለሁ።
እሺ በጣም አመሰግናለሁ ኬቨን፣ በጣም። ከቤትህ ከዚህ በኋላ ርቀህ አትሂድ እሺ? እንዳሁኑ እንዳትጠፋ እሺ?
ማሪያ ተጉዛ ተጉዛ በመጨረሻ የአስማተኛውን መኖሪያ አገኘችው። አስማተኛውን በር ላይ ስላየችው ደስ አላት። ቤቱ ውስጥ የሕፃን ልጅ ለቅሶ ይሰማል እና ልጇ አና እንደሆነች ማሪያ አወቀች። ጥሩ ልጅ ሁኚ እንጂ እንዴ ንግስት። ይኸው በቃ ቆይ እመጣልሻለሁ።
የኔ ትንሿ ልዕልቴ አና አና ራሷ ነች፣ ራሷ ነች፣ ራሷ ነች።
ማሪያ ወደ ቤቱ ልጇን ልትወስድ እየሮጠች ሄደች።
አቁም! አሁኑኑ ልጄን ስጠኝ! አቁም! አቁም!
አንቺ ነሽ፣ አንቺ ልጅሽን መውሰድ ትፈልጊያለሽ? በየትኛው አቅምሽ ባክሽ?
ዛሬ እንደው የፈለገ ነገር ይመጣታል እንጂ መሞትም ካለብኝ እሞታለሁ። ልጄን ለአንተ አሳልፌ አልሰጥም፣ አልሰጥም።
ማሪያ አስማተኛውን ልትፋለመው ሻሞላዋን አወጣች። ነገር ግን ማሪያ ሴት እንደመሆኗ የአስማተኛውን የሚፈጥራቸውን በአስማት የሚልካቸውን እሳቶች መከላከል አልቻለችም። ወርውሮ ጣላት። ይህን ተቀበይ፣ ከዚህ በኋላ ወደዚህ ስፍራ እንዳትመጪ። ሂጂ ሂጂ ከዚህ። ትንሿ ንግስት የኔ ነች። በይ አሁን ከዚህ ጥፊ፣ ሂጂ ከዚህ እልም በይ። ማሪያ ተስፋ ሳትቆርጥ አስማተኛውን ልትጥለው እግሩን ያዘችው። አስማተኛው ሊያስለቅቃት ታገላት። ዘሎ እጇን አስለቀቀው። አንቺ ባለጌ፣ እንዴት ብትደፍሪኝ ነው? እገልሻለሁ፣ እገልሻለሁ። በሚያስደነግጥ ሁኔታ አንድ ነገር ተፈጠረ። ኬቨን ቤቱ ጠፍቶ የወሰደችው ልጅ ከሰጣት የአንገት ወርቅ ውስጥ ብርሃን ወጣ። ብርሃኑ አስማተኛው የወረወረውን እሳት ብቻ ሳይሆን ማርያንም ሙሉ ለሙሉ ሸፈናት። ከዚያም በመቀጠል የአንገቱ ብር ወደ ብርሃናማና እሳትነት ያለው ገመድነት ተቀየረ። እንዴ እንዴ! እንዴት እንዲህ ሊሆን ቻለ? እንዴ እንዴ! ማን ያገዘሽ? ማን ያገዘሽ? አስማተኛው ማርያን አስማቱን በመጠቀም በድጋሚ እሳት ይወረውርባት ጀመር። ነገር ግን ሁሉም የወረወራቸው እሳቶች በሀብሉ ምክንያት ከወጡት ብርሃናማ ነጸብራቆች የተነሳ ከሸፉ። ከደቂቃዎች በፊት እግሩን ስነካው ተናዶ ነበረ። ምናልባት ድክመቱ ያለው እግሩ ጋር ይሆን እንዴ? መሞከር አለብኝ። እስቲ እግሩን ገርፌ መሞከር አለብኝ። ማርያ በተደጋጋሚ ብርሃናማ ሆኖ በሚያቃጥለው ገመድ እግር እግሩን ገረፈችው። አስማተኛውን እግሩን ስትገርፈው ለትንሽ ጊዜ ተቋቁሞ ነበር። ነገር ግን ደጋግማ እግሩን ስትገርፈው መቋቋም አልቻለም። ተቀመጠ።
አይሆንም፣ አይሆንም፣ አይሆንም። እንዴት እኔን ታሸንፍኛለሽ? አይሆንም፣ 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 አይሆንም።
አስማተኛው በጣም ተናደደ። እግሩን ሲነካ እጅግ በጣም ያናድደው ነበር። ወዲያውኑ ከንዴቱ የተነሳ እሳት ፈጥሮ ወደ አመድነት ተቀየረ፣ ወደ ብናኝነት ተቀየረ። ማርያ በደስታ ትንሿን ልዕልቷን ልታድናት ወደ ቤቷ ገባች። ልጇን ይዛ ወደ ቤተ መንግስቷ ተመለሰች። ከዚያን ጊዜ በኋላም ቤተሰቡ በሰላም በፍቅር እስከ ሕይወታቸው ፍጻሜ ድረስ ኖሩ። ቻናላችንን like፣ share and subscribe እንዲሁም ደግሞ የደወል ምልክቱን በመጫን ቤተሰብ እንሁን። Subscribe እና like በማድረግ ቤተሰብ እንሁን። በቀጣይ ምርጥ ቪዲዮ ይዤላችሁ እመጣለሁ። Subscribe እና like ማድረጉን ግን አትዘንጉ።